ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። ሲናንና ሀዛን አንድም ነገር ሳያወሩ ያዝ በቆለፈባቸው ቤት ውስጥ አድረው ጠዋትም ዝም ተባብለዋል። ምን ይፈጠር ይሆን? በዝርዝር እናየዋለን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ኤጀ በጨለማው ላይ ብቻዋን ከሚነደው እሳት ፊት ለፊት ቁጭ ብላ ሆዷን እየዳበሰች ልጄ ተመልከት፣ ይሄን ፉም ተመልከት፣ እናትህ እንዴት እየተቃጠለች እንደሆነ ተመልከት፣ እንደዚህ ነው እየተቃጠለች ያለ ብላ ሆድ ሆዷን እያየች ግን አትጨነቅ፣ አትፍራ፣ ትወለዳለህ፣ ከእሳቱ ውስጥ ትወጣለህ የኔ ልጅ እያለች እያለ ያዝ ከኋላዋ መጥቶ እዚህ ነው እንዴ ያለሽ ሲላት ኤጄ አዎ ትለዋለች። እሺ አሁን ወደ ክፍልሽ መሄድ አለብሽ፣ ሂጂ ወደ አልጋሽ ይላታል። ኤጀም አንተ ከዚህ ሂድ፣ ከመንገዴ ላይ ዞር በል፣ ጠዋት ብቻ ነው በሩን ከፍተው እኮ ብልሃል ትለዋለች። እሱም እባክሽ ከዚህ በላይ አታስጨንጭኝ ሲላት ጠገቧ ላይ በእጇ እያሳየችው እሺ ና ቁጭ በል፣ ካንተ ጋር ማውራት እፈልጋለሁ። እህቴን ከሲናን ጋር እንድትሆን እየተጫንካት ነው። የቤቱንም በር እያየውህ አንተነህ በእጅ ቆለፍክባቸው። ይህ ሰውኛ ፍቅር አይደለም ስትለው ያዝ ትቷት ይሄዳል። በጠዋቱ ኤጄ ያዝ መኪና ጥግ ቆማ ያዝ ሲመጣ በፈገግታ እንዴት አደርክ ትለዋለች። ያዝም ምንድን ነው በጠዋቱ ይሄን ያህል ደስታ ይላታል። ኤጀም አውቃለሁ የት እንደወሰድካት ለዚህም አልጓጓም፣ ካንተ ጋር አሁን አብሬህ እሄዳለሁ። ያዝ አንተ ትልቅ ወንድሜ ነህ፣ እኔ ደግሞ ትንሽ እህትህ ነኝ። እሺ እህቴ ምን እንደገጠማት አላውቅም፣ ምናልባት እርዳታ ያስፈልጋት ይሆናል። ስለዚህ አብሬህ መሄድ አለብኝ ብላ አብራው ሲናን ሀዛን ወዳሉበት ቦታ ይሄዳሉ። ሲናንና ሀዛን አንድም ነገር ሳያወሩ ያዝ በቆለፈባቸው ቤት ውስጥ አድረው ጠዋትም ዝም ተባብለው እያለ ሲናን ከትንሽ ደቂቃ በኋላ ምናልባትም ከሰዓታት በኋላ በር ይከፈታል ሀዛን ይላታል። ሀዛንም በሩ ከተከፈተልኝ ከዚህ ቤት ወጥቼ ስሄድ አንዴም ወደ ኋላ አልመለከትም ትለዋለች። እሱም እሺ ስትወጪ ግን ወደ ኋላ ዙረሽ ካየሽ ወንዳ ወንድ ሴት አይደለሽም ሲላት፣ ታውቃለህ አሁን እኔ በጣም ደክሞኛል ትለዋለች። ሲናንም አንቺ ከኛ ርቀሽ መኖር አትችይም ሀዛን፣ ሰው ጎደሎ ሆኖ መኖር አይችልም። ሀዛን እኔና አንቺ ተለያይተን መኖር አንችልም፣ አብረን መኖራችንን መቀጠል አለብን እያላት እያለ ያዝ መጥቶ በሩን ከፍቶላቸው ወደ ቤቱ ጥግ ሄዶ ግድግዳውን ተደግፎ ይቆማል። በሐዘን ስሜት ከራሱ ጋር እየታገለ ሀዛን ከተቀመጠችበት ተነስታ ልትወጣ ስትል ሲናን እንደተቀመጠ ስትሄጂ ዞረሽ ካየሽ ታፈቅሪኛለሽ ማለት ነው፣ ካላየሽኝ ግን ለምንም አላውቅም ማለት ነው ይላታል። ሀዛንም ቀሚሷን እየጎተተች ከቤት ወጣ ትንሽ እንደተጓዘች ዞራ ስትመለከት ሲናን በር ላይ ቆሞ ሲያያት ተመልሳ ወደሱ ስትሄድ እሱም ወደሷ መጥቶ ከንፈሯን ይስማታል። ከዛም ሲተቃቀፉ ሀዛን ከቤቱ በር ግድግዳ ላይ ተደግፎ የቆመው ያዝን ታየዋለች። ሲናንም ኤጀን ሲያያት እህትሽ እዚህ አለች ብሏት ወደ ያዝ በመሄድ ወንድሜ የእውነት በጣም አመሰግናለሁ ብሎ ያቅፏል። ሀዛንም ወደ ኤጀ በመሄድ እዚህ ምን ትሰሪያለሽ? ለምን መጣሽ? ትላታለች። ኤጀም በፈገግታ ይሄን ነገር እንዲያመልጠኝ አልፈልግማ ስትላት ሀዛን ታውቂ ነበር ትላታለች። ኤጀም እሱን በኋላ እናወራበታለን ትላታለች። ሲናንና ሀዛን ባህር ዳርቻው ላይ ተቃቅፈው ቁጭ እንዳሉ ሀዛን ፈገግ ስትል ሲናን ምን ነው ይላታል። ሀዛንም ከብዙ ረጅም ቀናት በኋላ መሳቅ ጀመርኩ መሰለኝ፣ በጣም የሚያስጠሉ ጊዜያት ነበሩ ትለዋለች። ሲናንም አሁን በጭንቅላትሽ ሳይሆን በልብስሽ ውስጥ ነው ያለሁት። ሀዛን ከክፉ ውስጥ በመውጣት አይን አይኑን እያየች ሲናንን እየፈራው ነው፣ አሁንም በድጋሚ ልቤ እየፈራ ነው ትለዋለች። እሱም እጇን ጠበቅ አድርጎ በመያዝ ሀዛን አሁን እጅ ለእጅ ተያይዘናል፣ የሚገጥመንን የለም። ከዚህ በፊት ደካማ ነበር፣ ሊይዝሽ አልቻልኩም ነበር። አሁን ግን ወደ አንቺ መጥቻለሁ፣ ማንንም አልፈራም፣ በጣም ጠንካራ ነኝ ብሎ አቅፎ ከሳማት በኋላ ከነሱ በብዙ ርቀት ላይ ብቻዋን ቆሞ የባህር ዳርቻውን በተመስጦ ወደሚመለከተው ያዝ ካየ በኋላ አሁን ወደ ወንድሜ ልሂድና ትንሽ ላውራው ብሎ ወደ ያዝ በመሄድ ለወንድሜ ስትል ሁሉንም ነገር አደረግከው ሲለው ያዝ ነግሬ ነበር፣ ይህ በጣም ጠቃሚ ነገር ነው ይለዋል። ሲናም ወንድሜ በጣም አመሰግናለሁ ሲለው ያዝ ይችን ሴት አፍቅሬያታለሁ፣ በፍቅሯ ወድቄያለሁ አላልክም እንዴ? አሁን ወደ እሷ ተመለስ፣ ይልቅስ ይህ ላንተ ሁለተኛ እድልህ ነው። ትታት እንዳትሄድ፣ እንዳታስቀይማት፣ እንዳታሳዝናት። እኔም በሁለታችሁ ላይ በር የዘጋሁበትን ቀን እንድጸጸትበት እንዳታደርገኝ። ለእሷ ጥሩ ሰው ከሆንክ ሁሌም ካንተ ፊት አለው። ካሳዘንካት ግን እኔ ወንድም አይደለሁም ብሎት ሲሄድ ሲናን አረ በፍጹም አላስከፋትም ይለዋል። ሐዛን ብቻዋን ተቀምጣ እያለ ኤጄ ሻይ ይዛላት ስትመጣ ከመቀመጫዋ በመነሳት ተመልከቱ ይችን እርጉዝ ሴት ብላ ሻዩን ተቀብላ ከተቀመጠችበት በኋላ እዚህ ስለቆየሽ በጣም ደስ ብሎኛል ትላታለች። ኤጀም አብደሻል እንዴ እህቴ፣ እንዴት ሳናወራ ትቼሽ እሄዳለሁ ትላታለች። ሐዛንም እሺ ለምንድነው እዚህ የቆየሽ? ምን ተፈጠረ ትላታለች። ኤጀም ስለ እኔ ከማውራታችን በፊት ስላንቺና ስለ ሲናን ስለተፈጠረው ነገር ንገሪኝ። ለምሳሌ የመጀመሪያሽ ስለሆነው ኪስ ንገሪኝ፣ ሲስምሽ ምን ተሰማሽ ትላታለች። ሐዛንም እያፈረች አላውቅም፣ እኔ የእውነት አልመሰለኝም፣ ከህልሜ እየነቃው ነው የመሰለኝ ትላታለች። ኤጀም ግን እህቴ አምነሸዋል? ሲናንን ታምኚዋለሽ ትላታለች። ሐዛንም እያመነታች ላምነው እፈልጋለሁ፣ እናም በሙሉ ልቤ አምኜዋለሁ ትላታለች። ሐዛን ኤጀን ስታወራት ከቆየች በኋላ ወደ ቤቷ ሸኝታት ወንዙ ዳርቻ ላይ ወደ ቆመው ያዝ መሄድ ወንዙ ላይ ይህን ያህል የምትመሰጥበት ውቅያኖስ አስመሰልከው እኮ ብላ ትንሽ አሰብ ካደረገች በኋላ ፈገግ እያለች ያዝን አይን አይኑን እያየች በጣም ታስጠላለህ፣ ግን ጥሩ ሰው ነህ። ስለ ሁሉም ነገር በጣም አመሰግናለሁ። እያሳበድከኝም ቢሆን ለእኔ ጥሩ ነገር አድርገህልኛል ትለዋለች። ውድ ተመልካቾቻችን ዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።